አቶ አያሌው ጋዜጠኛ ነበሩ አይደል? አዲስ ዘመን፣ ጦቢያ። አሁን ምን እየሰሩ ነው?
አሁንም ሙሉ በሙሉ ጋዜጣ ተቀጣሪ አይደለሁም፣ ግን ጋዜጣ ላይ ጽፋለሁ።
ይጽፋሉ። ምን ጋዜጦች ላይ?
አድማስና ቦሌ ታይምስ ላይ።
በምን ዙሪያ? በምን ዙሪያ?
ምንም ጥርጥር የለውም ፖለቲካና ታሪክ ላይ።
ፖለቲካ ነው።
ፖለቲካና ታሪክ።
Interesting። እና በዓለም ያው እንደሚያውቁት እንደ racism፣ እንደ sexism ageism ም አለ። ማለትም በእድሜ የሚደርስ ማንኛውም መድሎ ማለት ነው። እድሜው ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ any እድሜ ላይ የሚል ነው። የአብዛኛው ሰው አመለካከት አዎ ትልልቅ ሰዎች ልንንከባከባቸው ይገባል፣ ልንጦራቸው ይገባል የሚል ነው እንጂ በእድሜ የገፉም ሰዎች active life ወይ ደግሞ ትርጉም ያለው ህይወት ሊኖራቸው ይችላል የሚለው አስተሳሰብ ያለ አይመስልም። እና የሱ አመለካከት እዚህ ላይ ምንድን ነው?
አገር ቤት ለምን አናስብም? አገር ቤት እኮ ስትሄጂ ሽማግሌው ሸመገለ ተብሎ ጡረታ አይቀመጥም። ጡረታ የሚገባው አቅሙ ሙጥጥ ብሎ ካለቀ በኋላ፣ ሙጥጥ ብሎ ልጆች መምራት ሲያቅት፣ ማረስ ሳይችል ሲቀር እንዲያ ባለቀበት ዘመን ላይ ነው እንጂ ኃይል እያለው ጉልበት እያለው እድሜው ገፍቷልና ጡረታ መቀመጥ አለበት አይባልም። በዚህም ዘመን ከተማውም ውስጥ ቢሆን እኮ እንደዛ መባል የለበትም።
ይባላል ግን እኔ እንጃ፣ እሱ እንድንወያይ ነው።
ለምን? ይኸውልሽ ወደ ጡረታ ህጋችን እንሂድና መጀመሪያ ላይ 55 ነበር፣ አሁን 60 ገባ። መንግስት በ55 ላይ ጡረታ ሲልክ የዚያን ጊዜ አንዱ እነዚህ ሰዎች ኃይላቸውን ጨርሰዋል ነው። እኔ ኃይል ጨረሰ በሁለት መንገድ ነው ማየት ያለብኝ ብዬ አምናለሁ። አንደኛው ከነሙሉ ጤናው ያለ ልጅ በእድሜው 30ም ገብቶ 20ም ገብቶ ወይም 40ም ገብቶ ምንም መስራት የማይችል በሀሳቡ የደከመ ሰው አለ። እሱ ያለ እድሜው መጦር የሚኖርበት አይነት ነው። አዲስ ማሰብ የማይችል መስራት የማይችል ሆኖ ስታገኘው እሱ በትክክል መጦር አለበት። በእድሜ ስታየው ህፃን ነው፣ ግን በአእምሮ ደረጃ ስታየው፣ በተግባር ደረጃ ስታየው ምንም አይሰራም። እሱ መጦር አለበት እንደኔ። ሌላው ደግሞ ትመጫና እድሜው ገፍቶም ቢሆን እየሰራ ያለ ሰው አለ። መርካቶ ብትገቢ በ70 ዓመታቸው ሱቅ ገብተው ቆመው የሚያስተናግዱ ሽማግሌዎች ታገኛለሽ። 70 80 ላይ። ለምን እነሱ ጡረታ የማይገቡት? መስራት ስለሚችሉ እኮ ነው። ይልሽ በእርግጥ አሁን እድሜ ገፍቷል፣ ልጆች አሉ፣ ደርሰዋል፣ ሀብት አለህ፣ ምናምን ሯሯጥህ የሚልሽ ሰው አለ። ግን ይህ ልክ ለእኔ ልክ አይደለም። እያንዳንዱ ቀን የራሱን ሀሳብ ይዞ ይመጣል። ስለዚህ ያንን ሀሳብ ሰውየው ወደ ተግባር መውሰድ መቻል አለበት።
ስለዚህ አንድ ሰው እስከፈለገ አእምሮ ትክክል እስከሆነና አቅም እስካለው መስራት መቻል
እስከቻለ ድረስ የአእምሮ የአካል አቅም እስካለው ድረስ ለምን ነው መስራት የማይችለው? ለምን ነው ጡረታ የምትልኪው? መጦር አለብህ። ጡረተኛው ማህበርም እንደዚህ አይነት ስሜት እንዳለ አውቃለሁ። እንደውም አንድ ሰሞን ላይ እነዚህ በእድሜያቸው የገፉ ሰዎች ተሰብስበው ልምዳቸውን ቢያካፍሉ የሚል ሀሳብ ነበር። በልምድ ማካፈሉ እስማማለሁ፣ ግን ጥገኛ በመሆኑ አልስማማም። አርፎ በመቀመጡ አልስማማም። መስራት እስከቻለ ድረስ መስራት መቻል አለበት። ማድረግ እስከቻለ ድረስ ማድረግ መቻል አለበት። ሀሳብ ማፍለቅ እስከቻለ ድረስ ማፍለቅ መቻል አለበት። አሁን እኔ 72 ነኝ፣ እግዚአብሔር ይመስገን።
አሜን።
72 ነኝ። እኔ ለ100 ዓመት ነው የምሰራው። ከ100 ዓመት በታች ከእግዚአብሔር ጋር ኮንትራት አልፈርምም። እውነቴን ነው የምልሽ። 100 ዓመት ድረስ መስራት እንደምችል ተስፋ አደርጋለሁ።
በፖለቲካው ህይወትስ መሳተፍ አለባቸው ብሎ ያምናሉ?
ለምን አይሳተፉት? ለምን ለምን ስትሞች ነው መቆም ያለብሽ?
መሳተፍ አለባቸው? Okay።
መቆም ያለበት ሰውየው ሲሞት ነው። ሲሞት ምንም ነገር ስለማያደርግ አዎ። ግን አሁን ይችላል። አሁን ማድረግ ይችላል። መሳተፍም አለበት። ምናልባት አመራሩ ላይ ሽማግሌ ተሰብስቦ ብቻ መያዝ የለበትም። እኔ እስማማለሁ። ማለማመድ አለብሽ ከታች።
የተለያየ መሆን አለበት።
አዎ። እንዴ ገጠሩ ታውቂያለሽ? ወርደሽ ታውቂያለሽ? ገጠር የተወሰነ ጊዜ ወይፈን የሚገራው በአባት በሬ ነው።
አዎ፣ የተወሰነ።
ሁለት ወይፈን አንድ ላይ ጥምደሽ አታርሽም። አንድ ወይፈን ትይዥና አንድ አባት በሬ ጋር አባት በሬው እየታገለ ወይፈኑ ሮጣለሁ ሲል አባት በሬውን እየጎተተ ስለሚደክም ሁለቱ እኩል ይሰራሉ።
እንደዛ ነው መሆን ያለበት።
በእድሜው የገፋ ሰው አዲስ ሀሳብ ማፍለቅ ይችላል።
በእድሜው ወጣት ሆኖ ማሰብ የማይችል አለ። በእድሜው አርጅቶም የተሻለ የሚያስብ ሰው አለ። ነገራችን መሆን ያለበት ከእድሜው ጋር ሳይሆን ከሀሳቡ ጋር ነው፣ ከመስራት አቅሙ ጋር ነው እንጂ ከእድሜው ጋር ምንድን ነው? ምን አለ እንደ እድሜው ላይ?
ምንም አላውቅም። መሄድ ፈልገው ሊዝናኑ ሊሆን ይችላል። ምንም ለማድረግ እድሜ አይፈቅድም ብለው የሚቀሩበት ቦታ አለ።
ለምን?
አይቀሩም?
ለምን?
እኔ እንጃ፣ ህብረተሰቡ እንደዛ ስለሚያስብ።
እድሜ አይፈቅድም ብዬ የምቀርበት ቦታ የለኝም። የማይገባ ስራ ለመስራት ግን መጠንቀቅ አለብኝ። ያ ነው።
እሱ ትክክል ነው። አቶ አያሌው አመሰግናለሁ። ዛሬ ስለ እድሜ እንድናወራ ነው የተገናኘ ነው። በተለይ ደግሞ አሁን ሀገራችን የበለጠ የወጣቶች ሀገር እየሆነች በሄደችበት ወቅት ባለንበት ሰዓት ላይ በተለየ አመለካከት ወይም ደግሞ የተሻለ ግንዛቤ ሊኖረን ይገባል ወይ ስለ እድሜ የሚል እንድንወያይ ነው የፈለግኩት። መሳይ PhD ሰርቷል በ social work እና ትኩረትም አድርጓል በእድሜ ላይ። ለመጀመሪያ ያህል ምንድን ነው እድሜ?
እድሜ የምንለው ወይም ደግሞ አንድን ሰው እድሜው ይሄ ነው የምንለው ከተወለደበት ጊዜ እስኪያልፍ በዚህ ምድር ላይ የኖረበትን ሂደት ወይም ቆይታውን ሊነግረን የሚችል ቀመር ነው ወይ ቁጥር ነው ልንል እንችላለን። እና ይሄ ምንድነው? ለምሳሌ አንድ ሕፃን ልጅ ከውልደት እስከ ህልፈት የሚያልፍበትን ሂደት aging ብሎ ወይም የዚህ የማደግ ሂደት ተብሎ ሊበየን ይችላል። እና ዛሬ ቀደም ብለሽ እንደገለጽሽው አተኩረን ልነጋገር ያለነው ወደ አረጋውያን ወይም ደግሞ አንድ ሰው እድሜን ሲበይን ለምሳሌ የተለያዩ ነገሮችን ሊጠቀም ይችላል። አንዳንዴ እዚህ ምድር ላይ መጥቶ እስኪያልፍ ያለፈበትን እድሜን መሰረት ወይም እንደ መለኪያ አድርጎ ሊወስድ ይችላል። እና ሁሉም ሰው እዚህ ምድር ከመጣ ጀምሮ ጤናማም ይሁን በሽተኛም ይሁን በዚህ ምድር ቆይቶ የሚያልፍበትን ጊዜ ምን ያህል ጊዜ ቆየ የሚለውን ነገር የሚነግረን እሱ የ chronological የምንለው ቁጥር ያልነው ማለት ነው።
ቁጥር ያልከው
ሌላው ደግሞ አንዳንዴ physical aging ለምሳሌ በአካል እያደረግን የምንለወጥበትን ሂደት ወይም ለምሳሌ አንድ ሰው ሲወለድ የነበረውን ጸጉር ይዞ ላይሄድ የሚችልበት ወይም ደግሞ ፊቱን ብናይ ከውልደት ወጣት ብለን ወደ አረጋዊነት ወይም ደግሞ ወደዚህ አረጋዊት ወደሚለው እድሜ በሚመጡበት ወቅት የሚታዩ አካላዊ የሆኑ ለውጦችንም መሰረት አድርገን እሱን physical aging ን ብለን ልንበይን እንችላለን። እና ነገር ግን እንደ እድሜ ቀመር ወይም አንድ ሰው አረጋዊ ሆነ አልሆነም የሚለውን እድሜ የምንወስደው ኢትዮጵያም ውስጥ 60 ዓመትን ነው። አንድ ሰው 60 ዓመት ሞልቶት ከዛ ሲያልፍ አረጋዊ ሆነ ወይም ደግሞ
ከጡረታ ጋር ስለሚያያዝ ነው አይደል?
ኢትዮጵያ ውስጥ ከጡረታ ጋርም ብቻም ሳይሆን የሚያያዘው የማድሪድ አረጋውያንን የተመለከተ plan of action በ2002 በነጮቹ በወጣበት ላይ 60 የሚለውን እድሜ የአረጋዊነት ወደዛ መሻገሪያ ተደርጎ እዛም ውስጥ በዚህ መልክ ነው የተበየነው። ይህንን ደግሞ ኢትዮጵያም ወስዳ የጡረታ እድሜም አድርጋ የወሰደችው 60 ዓመትን ነው። እና 60 ዓመት አንድ ሰው አለፈ ሲል ይሄንን እድሜ የቁጥር ቅድም ያልኩሽን ወይም የ chronological የምንለው እድሜን መሰረት አድርጎ አንድ ሰው አረጋዊ ሆነ አይደለም የሚለውን ነገር እንወስዳለን። ነገር ግን ባሉ እውነታዎች በተጻፉ ጉዳዮች ላይ ይሄን ጉዳይ ሌላ ሀገርስ እንዴት ነው የሚታየው ሲሉ በሶስት ከፍለው ያዩታል። የመጀመሪያ እድሜን አንድ ሰው አረጋዊ ሆነ ብለው ሁሉንም አረጋዊ በአንድ ኢትዮጵያ ውስጥ አሁን ሁሉም አረጋዊ ተብሎ ነው የሚበየነው።
የሚጠቃለለው።
ነገር ግን ብዙ literature ኦች ውስጥ የሚያሳየው የመጀመሪያዎቹ young old ይሏቸዋል። ስንበይነው ማለት ከ55 እስከ 74 ዓመት ያሉትን young old ብሏቸው በዛ ውስጥ ያስቀምጧቸዋል።
ከስንት እስከ ስንት ማለት?
ከዛ ደግሞ old old የሚሏቸው ከ75 ዓመት እስከ 84 ዓመት ውስጥ ያሉትን።
ሰው አረጋዊ የሚለውን ለሁለት ይከፍሉታል።
ለሶስት እንደውም ያደርጉታል።
ለሶስት፣
አዎ። እና ከ85 በላይ ያሉትን ደግሞ the oldest old ብሏቸው በሶስት ይከፍሏቸዋል። እኛ ጋር ግን ልክ የ60ን የጡረታ እድሜ ወይም አንድ ሰው በመንግስት ስራ ላይ ወይም ደግሞ formal sector ውስጥ ወይም ውትድርና ቤትም ይሁን ጡረታ ይዞ የሚወጣበት እድሜ 60 ስለሆነ ያንን እድሜ ነው አንድ ሰው አረጋዊ ሆነ ወይም ደግሞ ያንን አረጋዊነት ሲበየን 60ን እንደ መስፈርት ተደርጎ ተወስዶ ባሉን የተለያዩ ድንጋጌዎችም እንበል constitution ኣችንም ውስጥ የተገለጹት 60 ዓመትና ከዛ በላይ የሚሆኑት ሰዎች አረጋዊ ወይም አረጋዊት ተብለው በዛ መልክ ነው የሚበየኑት።
ከዚህ ብየና ጋር አብሮ ተያይዞ ደግሞ የሚመጣ መድሎ አለ። Ageism የሚሉት ፈረንጆቹ ማለት ነው። እንደ sexism፣ እንደ racism አንድ ሰው የተወሰነ እድሜ ላይ ከደረሰ ዋጋ እንደሌለው፣ ተሳትፎ እንደሌለው፣ ያካበተው ነገር ጥቅም እንደሌለው አርገህ የማየት ማለት ነው። እና ያ አንደኛ የሰውየው ወይም የሴትዮዋ ሰብአዊ መብት ይነካል ብዬ አምናለሁኝ። ምክንያቱም እያንዳንዱ ዜጋ እድሜው እንደፈለገው ይሁን active የሆነ ኑሮ መኖር እስከቻለ ድረስ መኖር አለበት። ሁለተኛ ደግሞ ማህበረሰብም ይጎዳል ብዬ አስባለሁ። Because የተሰበሰበ እውቀት በሙሉ ተነስቶ ተወርውሮ የሚጣል ገባህ የሚጣልበት ሁኔታ ስለሚኖር ማለት ነው። ከዚሁ ጋር አያይዤ ማንሳት የምፈልገው አሁን በወቅቱ በሀገራችን፣ ሀገራችን የወጣት ሀገር ስለሆነች ማለት ነው፣ ወጣት በሙሉ ተራማጅ ሀሳብ ያለው፣ progressive የሆነ አይደል ያለው assumption፣ ቅድመ እሳቤ ማለት ነው። የድሮቹ የሚባለው ደግሞ ልክ ወጣቱን understand የማያደርግ ወይም ደግሞ progressive የሆነ አስተሳሰብ የሌለው ተደርጎ ነው የሚታየው። እና progressive ሀሳብ የመኖርና ያለመኖር ወይም ደግሞ ተራማጅ ሀሳብ የመኖር እና አለመኖር ከእድሜ ጋር ይያያዛል ወይ ብዬ።
ቅድም የምንወስደው የእድሜ አይነት ወይም መገለጫው መበየኛው ምንድን ነው ስንል ቅድም ያልኩት ለምሳሌ አካላዊ የሆኑ ለውጦች አሉ። አንዱ physical stereotype ወይም ደግሞ አካላዊ የሆነ ሁሉን አረጋዊ አንድ ነው ብሎ የሚያየው ለምሳሌ ሰው ሲያረጅ ሁሉም ጸጉሩ ከጥቁር ወደ ሽበት ይሄዳል የሚለው ለሁሉም ላይሰራ ይችላል።
ሽበት ይሄዳል።
ይሄ ማለት myth ነው። ማለት ሁሉም ሰው ጸጉሩን አይቀይርም ወይም ደግሞ ሁሉም ሰው እርጅናን ሲል ወይም ደግሞ አንድ ሰው 60 ዓመት ሲሆን ራስህን አስብና እስቲ ስዕል ሳል ብቲ ወይ ከዘራ የያዘ የጎበጠ ሰው ወይም ደግሞ ፊቱ ላይ የተሸበሸበ ተደርጎ ይወሰዳል። ይሄ ለሁሉም ላይሆን ይችላል። ምልክት ለተወሰኑት ሊሆን ይችላል። ለዚህም ነው stereotype ኡ ቅድም label ማድረጉ ስንል አካላዊም ብቻም ላይሆን ይችላል። አንዱ የማህበራዊ ግንኙነቱን በተመለከተ ለምሳሌ እድሜ ሲጨምር ወይም ከጤና እክል ጋር ተያይዞ ሰው የመንቀሳቀስ ችግር ቢኖረው ከዚህ ቀደም ከነበረው ውጭ ወጥቶ ሰው እንደ ቀደም ጊዜ ማግኘት በማይችልበት ሁኔታ ቤት ተወስኖ በሚቀመጥበት ወቅት አንዱ loneliness ወይም ለምሳሌ ብቸኝነት ተደርጎ ለሁሉም እንደሚሰራ አድርገን ከወሰድን አንዱ የማህበረሰባዊ የሆነው labeling ነው ወይም ደግሞ ageism ነው እንጂ አረጋዊ በመሆን የመጣ ሳይሆን የዛ ምክንያት የሆነው ጤና ላይ እክል መድረስ ወይም ደግሞ ካለ የአካል እንቅስቃሴም ጋር ተያይዞ ለሚመጣ ችግር ሊሆን ይችላል። ግን እርጅና ጋር እኩል አድርጎ ማየቱ ነው ችግሩ አንዱ። እና ቅድም ስንል በዚህ በወጣት እና አረጋዊ ወይም የኢትዮጵያ እንዳልሽው ከዚህ ቀደም የነበረን የህይወት የ life expectancy ሰው እዚህ ምድር ከመጣ የሚኖረው የሚቆይበትን ወደ ኋላ መለስ ብለን ብናይ የዛሬ 10 ዓመት ወደ ኋላ የነበረው ለምሳሌ 50ዎቹ ቤት ነው። አንድ ሴት 59 ዓመት life expectancy ዋ ቢሆን ወንድ 55 54 የነበረ ነው። ዛሬ ላይ ግን ስናይ የ2018ን የ World Health Organization ን መረጃ እንኳን ብናይ ወንድ 64 ሴት 67 ነው። እና ይሄም ራሱ ቅድም life expectancy እዚህ ምድር ላይ ሰው መጥቶ የሚቆይበት እድሜ በጨመረ ቁጥር ቅድም ያልነው ይሄ 60 የምንለው እድሜ ለሁሉም አረጋዊ ሁሉንም የማይችል ሁሉንም የደከመ አድርጎ የሚስለው ችግር እንዳለበት አንዱ ማሳያም ነው። ለዚህ በዚህ ልክ የሚስተካከሉ ነገሮች እንዳሉ ሆነው በአሁን አረጋዊነትን ለምሳሌ ቅድም የባህሪ ጉዳይ አድርገው ለምሳሌ ነጭናጫ ናቸው ብሎ የሚስል ከሆነ ይሄም አንዱ ይሄ የባህሪን የስነ ልቦና ጋር ተያይዞ ሊመጡ የሚችሉ ወይም ደግሞ ይሄ ማህበራዊ ወይም social የምንለው Ageism ነው እንጂ ሁሉም አረጋዊ ለምሳሌ ነጭናጫ አይደለም። ለዚህም ነው እዚህ ምድር ላይ መጥተው ቆይተው የሚሄዱትን አንድን ሰው አረጋዊ ስንል መውሰድ ያለብን የቆይታ እድሜን ብቻም ሳይሆን ቅድም ያልነው ማህበራዊ ሆኖ መስተጋብር ሊሆን ይችላል። ካለው ምን ያህል ከቆየበት እድሜ ደግሞ ጥሩውን ወይም ጤናማ ሆኖ ምን ያህል አመቱን ኖረ የምንለው መስፈርት ሁሉ ወስደን ከብዙ አቅጣጫ ነው መበየን ያለብን እንጂ ወይም define ማድረግ ያለብን ያን chronological እድሜ ብቻ ወስደን መሆን የለበትም። ቅድም ያልነው የ intergenerational relations አንዱ ያነሳሽው ነጥብ ለምሳሌ በአረጋዊና ወጣቶች ወይም ደግሞ አረጋውያን ወጣቱን አይቀበልም፣ ወጣቱም አረጋውያንን አይቀበሉም የሚል በቡ የሆነ label ማድረግም የሚመስል ነገር በውስጡ ያለ ነው። እውነታው ግን አንዳንዴ ከሰውም ጋር ስታወሪ ለምሳሌ እዚህ አገር ድሃ ሀገር ነች፣ እንስማማለን። እችን ያለችንን የተወሰነች resource ለማን እንስጥ ወይም ደግሞ ሀብት ለማን እናካፍል ሲል ከዛ ጋር ተያይዞ የሚመጡ ነገሮች ሊኖሩ ይችላሉ። በሁለቱ መሀል አንዱ ብዙ ኖሯል ቢያልፉም ችግር የለውም የሚለው፣ እችን ያነሰችውን ትንሽ resource ለልጆች እንስጥ፣ የልጅ ወይም የወጣት ሀገር ነው የሚለው፣ ይሄንን ሁለቱን መሞገት ይቻላል። አረጋዊ ሲሆኑ ለምሳሌ በተለያዩ ባሉን ባለፍንበት ማህበራዊ የተለያዩ event ኦች ውስጥ ዛሬ አረጋዊ የሆኑ ሰዎች ለዚች ሀገር ብዙ ነገር አድርገው ያለፉ አንዱ resource ነው።
ስለዚህ ከ resource ጋር የሚያያዝ ነው በአንድም በኩል። እሺ፣
አንዱም ምክንያት ያለው resource እጥረት ስላለ ያችን ትንሽዬ resource ለማን እንስጥ ከሚለው ብዙ ዓመት እዚህ ምድር ላይ መጥተው ሊቆዩ ለሚችሉ ለልጆች ብንሰጥ የተሻለ ነው ብለው የሚሞግቱ ሰዎች ይኖራሉ።
ለሚችሉ።
ነገር ግን ካደረጉት አስተዋጽኦ አንጻር እዚህ ዛሬ ላለንበት ለደረስንበት ደረጃ በአንድም በሌላም መልኩ ላበረከቱ ሰዎች ደግሞ ምን እናድርግ የሚለውን ነገር
ግን እዚህ ጋር አሁን ላደረጉት አስተዋጽኦ ምን እናድርግ የሚለው አባባል ራሱ ከአሁን በኋላ አስተዋጽኦ የላቸውም የሚል እሳቤ አለው። የእኔ ችግር እሱ ጋር ነው። ገባ አባባል አስተዋጽኦ ስለሌላቸው ነው ወይ?
እኔ አሁን ይሄን ሀሳብ ይሄን ሀሳብ
ያኛው ደግነት ነው፣ ዝም ብሎ ደግነት እስከ ዛሬ እንዲያርጋችሁልኛልና ስለዚህ ከአሁን በኋላ ልንከባከባችሁ ሌላ ነገር ነው። ያ ግን በደሞ ምን በውስጡ አለ፣ አስተዋጽኦ የላችሁም ከአሁን በኋላ የሚል አባባል አለው።
በሱ መልክ ይሄን እጋራለሁኝ። ማለት እንዲህ አይነት አስተሳሰብ አለ ወይ የሚለው አዎ አለ። ነገር ግን እነዚህ ሰዎች አረጋዊ ዝም ብለው ቁጭ ብለው አይደለም እየሆኑ ያሉት። ያላቸውን አቅምም ዛሬም ላይ አስተዋጽኦ ሊያደርጉ የሚችሉትን አቅምም ይዘው ነው አብረው የሚያድጉት ወይም ደግሞ ወደዚህ የምንለው አረጋውያን ብለን የምንበይንበት እድሜ ውስጥ የሚገቡት። ስለዚህ ዛሬም ላይ ለምሳሌ ከዚህ ቀደም ይሰሩበት የነበረውን የስራ አይነት ወይም ደግሞ ሲያበረክቱ የነበሩበትን ነገር የስራ አይነቱን ሊቀይሩ ይችላሉ እንጂ አቅማቸው ማበርከት የሚችሉት ለምሳሌ ቅድም ያልነው የ successful aging ብለን ስንበይን አንዱ አካላዊም ስነ ልቦናዊም ማህበራዊም አካባቢያዊም የሆኑ ደህንነታቸውም ጭምር አብሮ ነው የሚለወጠው ስንል በሁሉም በዚህ ዘርፍ ሊያበረክቱ የሚችሉት ነገር አለ ማለት ነው። ለምሳሌ ያህል የኢትዮጵያን የአረጋውያንን በተመለከተም ብቻም ሳይሆን ጠቅላላ የ social protection ፖሊሲያችንን ብናይ 2014 ላይ በመንግስት ደረጃ endorse ተደርጎ የጸደቀ document አለ። እዛ ውስጥ ለምሳሌ አንዱ የሰፈረው ነገር ኢትዮጵያ ውስጥ የጡረታ እድሜ ስንል ጡረታ ሊሰጣቸው የሚችሉት either ወታደር የነበሩ ሰዎች ወይም ደግሞ መንግስታዊም መንግስታዊ ያልሆኑ ድርጅት ውስጥ ሲሰሩ የነበሩ ወይም ደግሞ አገልግሎት ሲሰጡ የነበሩ ሰዎች ብቻ ናቸው ለዚህ entitled የሚሆኑት። ለዚህም ይሄ ግን ካለው ጠቅላላ የአረጋውያን ቁጥር ኢትዮጵያ ውስጥም ሌላው ዓለም እንዳለው ሁሉ ኢትዮጵያ ውስጥም እየጨመረ በመምጣቱ ዛሬ ላይ ለምሳሌ ካለው ትውልድ ውስጥ ወደ 5% ያህሉ አረጋዊ ነው።
ነው።
ስለዚህ 5% ካልን ለምሳሌ 110 ሚሊዮን ብንል የመቶ እንኳን ከ5 ሚሊዮን በላዩ አረጋዊ ነው ማለት ነው። ስለዚህ ይሄ ቁጥር ሲጨምር ከሱ ጋር ተያይዞ መዘጋጀት ደግሞ እንደ አገርም አለብን፣ ግዴታም ነው ላበረከቱትም ጭምር ስንል ያ ceteris paribus ነው። ዛሬም ያገለግላሉ፣ ለሚያገለግሉበትም ተገቢው attention ወይም ተገቢው ነገር መደረግ አለበት ስንል ላደረጉት ይደረግ ሲባል እዚህ አሁን ቀደም ብዬ የገለጽኩት social protection ውስጥ አንዱ በግልጽ የተቀመጠው አንድ ሰው አረጋዊ በመሆኑ በእድሜም 60 በመሆኑ ብቻ ሊያገኝ ይገባል ብላ ኢትዮጵያም ከዚህ ከ contributory ከነበረው ሰው ለጡረታ ከሚያዋጣው ከሚያገኘው ውጭ በእድሜ 60 እና ከዛ በላይ ስለሆኑ ብቻ ወደዛ አቅጣጫ ሄዳለሁ ብላ እንደ አገር endorse ያደረገችው document ነው social protection ኑ። ነገር ግን ዛሬ ያለነው 2019 ላይ ነው። ይሄን አመታት ወደ ኋላ ሄደን በእኛ ወደ 7 ዓመት እንኳን ብናይ ምንም የተተገበረ ነገር የለም እና ዛሬም ላደረጉበት የሚደረግ ነገር ይሄን ያህል የሚታይ ነገር የለም ነው አንዱ። ይሄ ማለት ግን ቀደም ያልሽ ብለን ወይም ያነሳሽውን ሀሳብ የሚጻረር አይደለም። ዛሬም በተለያየ መልክ ለምሳሌ ያህል ዩኒቨርሲቲ ውስጥ አንድ ሰው 60 ዓመት ሆነው ተብሎ ጡረታ አይወጣም። የጡረታ እድሜም ቢገባ ያን ጡረታ የሚያራዝምበት ቢያንስ እስከ 70 ዓመት ሊቆይ የሚችልባቸው አሰራሮች አሉ። ነገር ግን ይሄ አዎ፣ እነሱ ጋርም ሊሆን ይችላል።
ፓይለቶችም ጋር እንደሱ ነው።
ሃይማኖት አባቶች ጋርም ቢሆን እንደውም ትልቅ በሆኑ እድሜም ቢሆኑ ገና ልጅ ናቸው ያገልግሉ ነው የሚባለው እንጂ ልክ 60ም ስለሆኑ ቀደም የነበረውን ስራ ወይም ደግሞ ድርሻቸውን ይተውም እንደማይባል ማሳያ የሆኑ የተለያዩ ምሳሌዎች ይኖሩናል እንደ አገርም ቢሆንና አንዱ ለአረጋውያን አይጠቅሙንም ብሎ የሚያስበው ወይም ደግሞ ሁሉም አረጋዊ ያለው resource ም ላይ ይሁን በዚህ እጥረት ላይ ሁሉም depend ያደርጋል ብሎ ማሰቡ ትክክል አይደለም።
ወደ audience ልውሰደውና ሀሳብ ካላችሁ እናንተ።
በእድሜ ገፋ ያሉ ሰዎች እድሜያቸው ገፋ እያለ በመጣ ቁጥር እንደውም society ው ላይ ብዙ involve ማድረግ አለባቸው ብዬ ነው የማስበው። ምክንያቱም ብዙ ጊዜ በብዙ አይነት social media ዎች እንደሚባለው አንድ በእድሜው ገፋ ያለ ሰው ልክ እንደ አንድ ትልቅ library ይቆጠራል ይባላል እና አንድ ገፋ ያለን ሰው ማጣት ልክ አንድ library እንደተቃጠለ ወይንም አንድ ትልቅ የእውቀት መዛግብት ያለው ነገር እንደተቀበረ ተደርጎ ይቆጠራል እና በብዙም society ውስጥ ትልቅ ሰው ከየትኛውም ነገር በላይ ተሰሚነትም አላቸው። እንዲሁም ደግሞ ከእውቀቱ በተጨማሪ እድሜ ራሱ የህይወት cycle የሚያስተምረው ነገር አለ እና ከዛም የምንማረው ነገር ስላለ አንድ ትልቅ ሰው ልክ እንደ አንድ ትልቅ library ስለሚቆጠር ለማህበረሰቡም ትልቅ አስተዋጽኦ ያደርጋል። ስለዚህ እንደውም ትላልቅ ሰዎች እድሜያቸው በገፋ ቁጥር ብዙ ነገሮችን ከነሱ ለመውሰድ ጊዜያችንን ቶሎ ብንጠቀምና ከነሱ ብዙ ነገር መውሰድ ብንችል መልካም ነው ብዬ አስባለሁ።
እኛ ማህበረሰብ ውስጥ ትንሽ በእድሜ ትንሽ ገፋ ያሉ ሰዎች የተሻለ እሷ ደህና ብላለች፣ እንደ library ናቸው ምናምን ብላ ተናግራ ነበረ። እውነታው ግን እንደዛ አይደለም። ትንሽ ስምም ሁላ ይወጣላቸዋል። የሆነ ሼባ ሚል ማዕረግ አላቸው አይደለ? ስምም ይወጣላቸዋል። እና more አሁን እኔ ከጓደኛ አባት ጋር ስሰራ አባቴ እኮ ጎበዝ ነው ብዬ ለጓደኛ ብነግረው ወይ ሼባው ብሎ እስከ መጥራት ድረስ ነው ያለው ነገር። ሌላው ደግሞ አንድ ሰው 60 ዓመት ስለሞላው ብቻ ነገሮችን መስራት አይችልም ማለት አይደለም። መስራት ይችላል። እንደውም ማህበረሰብ ውስጥ ያሉ ትናንሽ ቀዳዳዎችን አይቶ መስፋት የሚችሉት እነዚህ አይነት ሰዎች ናቸው። እና more የኛ እንትን 70% ወጣቱ ነው ወጣቱ ነው ሲባል ሙሉ ትኩረቱ ወደ እነሱ ስለሄደ በጣም ተገለዋል ብዬ አስባለሁ።
አንዴ ወደዚህ እንመለስና እንደ አባባል እህቴ እንዳለችው library ናቸው፣ እናከብራቸዋለን፣ እንጠቀምባቸው ይባላል። በተግባር ግን የምናየው እሱ አይደለም ነው። እኔም ራሴ የማየው እሱን አይደለም። ለምሳሌ ትልቅ ስድብ ምንድን ነው? አሮጊት ነው አይደል? ምን ማለት ነው? እና ራሱ እንደ ስድብ ተደርጎ የሚታይበት ነው። አሁን በቅርብ ጊዜ ደግሞ ካለው የፖለቲካም ሁኔታ ካየኸው የችግር ፈጣሪ ገባህ በላይ አስተዋጽኦ የሌለው አርጎ የማየቱ ነው እየጎላ እየሄደ ያለው እንጂ አንቺ እንዳልሽው library ናቸው እንማርባቸው ወይም እሱ እንዳለው የተለያየ ቀዳዳ ያሉ የሚለው አይደለም እየጎላ የሚሄድ ያለው። እኔ ደግሞ ምን ብዬ ከማምነው ነኝ፣ ጥንካሬ የሚመጣው ከልዩነት ነው ብዬ ነው የማምነው። የእድሜ ይሁን የጾታ ይሁን የተለያየ ከመሆኑ ነው ጥሩ ነገር ሊሰራ የሚችለው እንጂ አንዱን አግላ አንዱ ላይ በማተኮርህ ብቻ አይደለም። አሁን በተለይ ማህበራዊ ድረገጹን በጣም የሚጠቀመው ወጣቱ ነው። ምክንያቱም ማህበራዊ ድረገጹ ለወጣት ስለሚቀርብ ማለት ነው፣ ቴክኖሎጂው ማለት ነው። እና ከፍተኛ ብለህ የምታስባቸው አድሃሪ ጽንፈኛ አስተሳሰቦች የሚጻፉት በወጣቶች ነው እንጂ በእድሜ እና ይሄ ነገ ይሄ ጋር ያለው መምታታት ነው አንተ እንዳልከው ማንሳት የፈለጉት።
ብዙ ነገር ለእኛ ብቻ ለኢትዮጵያ ብቻ unique ወይም ደግሞ ልዩ የሆነ ነገር አይደለም። ዓለም አቀፋዊ ነገሮችንም ስናይ ከዚህ ቀደም የነበሩ ለምሳሌ ለአረጋውያን የነበሩ ይሰጡ የነበሩ በተለያዩ በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ነገሮች ውስጥ በተለያዩ ምክንያቶች እየቀነሰ መጥቷል። አንዱ ለምሳሌ መገለጫ ሊሆን ይችላል። ዛሬ ላይ እዚህ ቤት ውስጥ ካለን ምን ያህሎቻችንን ለምሳሌ ወላጆቻችን አካባቢ የምንኖረው ወይም ደግሞ ወላጆቻችን ላደረጉትም ወይም ደግሞ deserve ስለሚያደርጉም ድጋፉን እያደረግን ያለ ነው።
እንደውም ብዙ ወጣት ወላጅ ላይ አይደል እንዴ ቁጭ ያለው?
እውነት ነው።
ማለት ራሱን የቻለም ወጣት አይደለም። አሁንም ተሸክሞ የሚሄድ ያለው ያ አረጋዊ እየተባለ የሚገለለው የሚሰደበው አይደለም።
እውነት ነው። እና አንዱም ትልቅ ችግር ምንድነው? ከዚህ ከ urbanization ጋር ልጆች ከአካባቢም ደግሞ የሚሰራው active የሆነው የሰው ኃይል አካባቢው እየኖረ አይደለም እና ወደ ከተማም ወደ ተለያዩ ቦታዎች ወደ ተለያዩ ሀገራት እየፈለሱ በሄዱ ቁጥር እነዚህ ሰዎች ቤት ብቻቸውን እየቀሩም ያሉበት እውነታ አለ። ይሄም እውነታ የኛ የኢትዮጵያ ብቻ አይደለም። የትኛውም ሌላውም አገር ውስጥ አብሮ የመኖር ይሄ ቀደም የነበረው ማህበራዊ collectivist የምንለው ነገር እያጣን ሰዎች በጣም self centered እየሆን ወደ ራስ ብቻ ማተኮሩም እንደ ችግር ወይም ደግሞ ለዚህ ለተፈጠረው ዛሬ ላይ ለምንለው በአንድም በሌላም መልኩ አስተዋጽኦ ያደረገ ነው። እንዳልነው ግን በአረጋውያን እድሜ ሲደርሱ በእኛ አባባሎች ውስጥ ወይም ተረትም እንበለው በቀልዶቻችን ውስጥም አረጋውያንን ሊያገሉ የሚችሉ ሀሳቦች አሉ። ለምሳሌ ካረጁ አይበጁ ነው አይደል? እንዴት ነው ተረቱ? ካረጁ አይበጁ የሚለው ነገር እንደ ዝም ብሎም ሳይሆን ውስጡ ብዙ ነገር ነው communicate የሚያደርገው። እና እነዚህ አይነት ነገሮች ላይ እስካልሰራን ወይም ደግሞ ቀደም ብለን ያልነው intergenerational በወጣቱን እንደማይችል እንደምን አድርጎ ይፈርጃሉ ብሎ ሁሉም አረጋዊ እንደፈረጃ አድርጎ መውሰዱ ነው ችግር። ቅድም እንዳልሽው social media ውን ዛሬ ላይ አንድ አካባቢ ሌላው ላይ የተለያዩ ነገሮች እንዲሆን እያደረጉ ያሉት ይሄን access ያለው ነው። አንዱም ለምሳሌ አረጋዊ ብንል እኛ የኢትዮጵያን እንደ ምሳሌ ብንወስድ ምን ያህሎቹ ናቸው ለምሳሌ ስልክ ያላቸው? ምን ያህሎቻቸው ናቸው ከዚህ ውስጥ social media ሊጠቀሙ የሚችሉት? በጣም ውስን ናቸው። ለዚህም ነው ሁሉንም ወጣት የወጣት ሀገር ነው ስንል ሁሉም ወጣት ጤናማ ነው የሚል ሀሳቡ ነው ችግር ያለበት እንጂ በዚህ ወጣት ውስጥም ጥሩ የሚሰሩ ወይም ደግሞ የምንፈልገውን ለእነዚህ አረጋውያን አባት እናቶች የተሻለ ነገር የሚያደርጉ እንዲሆን የሚጥሩም እንዳሉንም acknowledge ማድረግ።
እሱን acknowledge አደርጋለሁ። እኔ ግን አሁንም መቆየት የምፈልገው ይደረግላቸው የሚል ላይ አይደለም። እኔ መቆየት የምፈልገው፣ እኔ አሁን መቆየት የፈለግኩት እንዲደረግላቸው የማይፈልጉ አልፈው ተርፈው የሚያደርጉ የሚሸከሙ ናቸው።
አሉ፣ እውነት ነው።
ግን በእድሜያቸው ምክንያት ብቻ የሚገለሉበት ሁኔታ እሱን ነው ማየት የፈለግኩት እንጂ አሁን ተደጋግሞ ራሱ የተንከባከቧቸው አድርጉላቸው ምናምን የሚለው እሳቤ ራሱ አቅመ ደካማ ናቸው ወደሚል አስተሳሰብ ነው የሚሄደው ብዬ ስለማምን ነው።
እሱ ትልቁ ችግር ነው። አዎ፣ ግን እውነታው እንደዛ አይደለም። አሁን ለምሳሌ አረጋውያን ሆነው ዛሬም ላይ ለምሳሌ ኢትዮጵያ ካሉን ወደ 80 አካባቢው ገጠራማው አካባቢ ነው የሚኖረው እያልን ዛሬም በግብርናውም engage የሚያደርጉ በተለያየ ስራ የሚሰሩት እነዚሁ ትልልቅ ሰዎች ናቸው እና ዛሬም contribute እያደረጉ ነው።
ትልልቅ ሰዎች
ይሄን በደንብ አስረግጠን
መጀመሪያ ላይ ይህን እይታ አይደል ወይ ማስተካከል ያለብን?
እውነት ነው። ለምሳሌ አረጋዊነት ሆኖ መድከም፣ ቅድም ያልኩት ለምሳሌ አንድ ሰው አረጋዊ ሲሆን ዝም ብሎ አረጋዊ አይሆንም ያልኩትም ካለው አቅም ማድረግ ከሚችለው መስጠት ከሚችለውም ጭምር እንደሆነ የተሟላ ምስል ወይም ሊከስት በሚችል መልኩ መረዳት ይኖርብናል ነው። ይሄን ስናደርግ ይሄ አሁን የምንለው ችግር አይደለም። እንክብካቤ የምንለው ለምሳሌ ላደረጉት ይደረግ ስንል አያደርጉም ከሚል አይደለም እኔ እየሞገትኩ ያለሁት። ለምሳሌ እነዚህ ሰዎች አረጋዊ ሲሆኑ ከነ ሁሉ ነገራቸው ነው አረጋዊ የሚሆኑት። ብዙ ነገር አድርገዋልም እያደረጉም ነው በተጨባጭ። ይሄን መሞገት ይኖርብናል። ለምሳሌ ያህል በ Ministry of Labor and Social Affairs የዛሬ 10 ዓመት National Plan of Action ተብሎ አረጋውያንን በተመለከተ ሁሉም ministry መስሪያ ቤቶች፣ ዩኒቨርሲቲዎች፣ የተለያየ ባለድርሻ አካላት ማድረግ የሚችሉትን minimum ነገር ለምሳሌ ትራንስፖርት ሚኒስቴር እዛው ያሉንን ባሶች ሊሆን ይችላል በነፃ የሚጠቀሙበት ሙከራዎች ነበሩ። ሙከራዎች አልነበሩም አይደለም። ለምሳሌ ያህል ዩኒቨርሲቲ curriculum ኦች ውስጥ ዩኒቨርሲቲ አንዱ የተሰጠው ስለ አረጋውያን ጉዳይ ማስተማር የተጀመረው የቅርብ ጊዜ ታሪክ ነው። ለምሳሌ አረጋውያንን የተመለከቱ ኮርሶች ራሳቸውን ይዘው curriculum ውስጥ ተካተዋል። እንዲህ እንዲህ አይነት ነገሮች attention ሙሉ ለሙሉ ተነፍገዋል ብዬ አላስብም። Personally ሙከራዎች አሉ፣ ግን በበቂ መልኩ እየተሰራ አይደለም።
ሚኒስትር Active life መኖር ራሱ መፈቀድ ነው።
መፍቀድ ነው።
አይደለም?
እውነት ነው።
መጀመሪያ ደረጃ ለአረጋዊ የሚለው definition single definition መስጠት ይቻላል ወይ? በተለያዩ ሀገራት የተለያዩ definition ነው የሚሰጠው። አንዳንዶቹ ከ retire ካደረጉ በኋላ ነው አረጋዊ የሚሏቸው። አንዳንዶቹ ደግሞ 50ም ጀምሮ አረጋዊ የሚሏቸው አሉ። ይህን ቢያብራሩልኝ እፈልጋለሁ። ሌላው በነገራችን እኛ ሀገር የሚቀረጹት ፖሊሲዎች በራሳቸው እንዳግላይ አድርጌ ነው የምወስዳቸው። አንደኛ integrated ናቸው፣ ራሳቸውን የቻሉ ፖሊሲዎች አይደሉም። Including ማለት inclusive, like inclusive education እንደሚባለው፣ አካቶ እንደሚባለው በጤና ፖሊሲ የራሱ የሆነ አረጋውያን የተመለከተ ሊኖረው ይችላል። Education ሚኒስቴርም እንደዛው ሊኖረው ይችላል እንጂ እንደዚህ ከሆኑ ደግሞ አፈጻጸማቸውንም ground ላይ ወይም ደግሞ መሬት ላይ ወርዶ መፈጸማቸውን ለመከታተል አስቸጋሪ ነው የሚሆነው። ራሳቸውን የቻሉ ፖሊሲዎች ከ integrated የወጡ በብዛት ሊከታተሏቸው የሚችሉት ወይም የሴቶችና ሕጻናት ሚኒስቴር ነው ሊሆን የሚችለው ወይም ደግሞ Labor and Social Affair ነው። ይህን ደግሞ ለአፈጻጸሙና ተግባራዊ ስለመሆኑ ጥርጣሬ ውስጥ ነው የሚጥለው።
ልክ ጡረታ እንደወጣ ሰው psychologically አልችልም የሚል ነገር ያድርበታል እና በግሉ ራሱ እንዳይሰራ የኢትዮጵያን ኢኮኖሚ የምናውቀው ነው። የጡረታ ብሩ በጣም የወረደ ከመሆኑ የተነሳ ልጆቹን የማስተዳደር አቅሙ ይቀንሳል እና coping strategy ወይ ደግሞ መፍትሄ ብሎ የሚወስደው ጎዳና ወጥቶ መለመን ነው። እና ይህስ ጡረታ ከወጡ በኋላ ምን አይነት መፍትሄ ይኖረዋል? ምን አይነት ሀሳብ አሉት እርስዎ?
Ageism በተመለከተ ብዙ theory ዎች አሉ። ከነዚህ ውስጥ የቱ ነው ለእኛ የሚያስኬደን የሚለው ደግሞ አንዱ ጥያቄ ነው። ለምሳሌ disengagement theory የምንለው አለ። Disengagement theory ምንድነው የሚለው? አዛውንቶችን እንትን social life ላይ ማሳተፍ አያስፈልግም፣ እነሱ already ይበቃቸዋል፣ normal ነው እነሱ ማውጣት ከ social life የሚል theory ነው። ሁለተኛው theory ምንድን ነው? Activity theory ነው። Activity theory የምንለው ደግሞ ከዚህ በተቃራኒ ነው። እነሱን እንትን ላይ እያንዳንዱ social life activity ላይ ማሳተፍ አለብን። ምክንያቱም እነሱ በእድሜ ጠገብ ስለሆኑ የተለያዩ እይታ አላቸው፣ እውቀት አላቸው፣ ከህይወታቸው ብዙ ልምድ አላቸው እና ከእነሱ የምንጋራው ነገር የምንማረው ነገር ስላለ እነሱ active መሆን አለባቸው social ይላል። ሌላው ደግሞ ሁለቱን ለማስታረቅ እንትን የሚጥር theory አለ፣ selectivity theory የምንለው። ይሄ theory ምንድን ነው የሚለው? ለምሳሌ ማህበር እነሱን ማሳተፍ ያለብን እንዴት ባለ ይሄ በ arbitration ወይም በሀሳብ ማንሸራሸር ላይ በማስታረቅ ላይ እነሱን ማሳተፍ ያለብን። አንዳንድ ይሄ አላስፈላጊ የሆኑ social evil activity ዎች ላይ ደግሞ እነሱ መሳተፍ የለባቸውም የሚል theory ነው። የመጨረሻው ደግሞ continuity theory ነው። በእኛ context በጣም አስፈላጊ ነው እና ሊተገበር ይገባል ብዬ በማስበው theory ነው። ይሄ theory ምንድን ነው የሚለው? አዛውንቶቹ በጣም በእድሜ የቆዩ ስለሆኑ ብዙ ተምረዋሉ፣ ብዙ ያውቃሉ። ስለዚህ የእነሱ ባህሪ እንትን directly or indirectly to the next generation ይሸጋገራል ይላል። ይሄ አሁን እኛ ጋር የምናየው የሞራል ውድቀት፣ እንትን ኢኮኖሚ ማስቀደም፣ ግላዊነት፣ ይሄ ማህበራዊ ነገር ላይ focus አለማድረግ ወይም ጠባብነት ብለን የምንለው ነገር ከምን የመነጨ ነው? ከዚህ theory ጉድለት። ለምን ከነሱ ብዙ የተማርነው ነገር የለም። እነሱ ምን አለ አንድነት፣ ህብረት አላቸው። ለምን ካልን share የሚያደርጉት የሚግባቡበት norm value አላቸዋ። አሁን ላይ ግን ስናይ የኛ የእርስ በርስ interaction ኣችን norm value የሚገዛን ነገር በጣም weak ነው። ለዛም ሁሉም የሚሮጠው የራሱን ሩጫ ነው፣ ሌላውን እንትን እየረገጠ ማለት ነው። ይሄ ደግሞ negative consequence ያመጣል ሀሳቤ ነው።
ጥሩ፣ ያው ስለ እነሱ ጉዳይ ነው አሁን የምናወራው፣ ግን እዚህ ቤት ያለው ወጣት ነው። አንዱም ማሳያ ነው። ፖሊሲዎቻችን ላይ ምን ያህል ይሳተፋሉ የሚለውም አንዱም ቅድም እሱም ያነሳው ችግር እንደ ችግር ስለ ጉዳያቸው ስናወራ ወይም ደግሞ ስለ እነሱ ጉዳይ ባሉን ሚዲያዎች ለምሳሌ ቴሌቪዥን ላይ portray የሚደረግበት ሁሌም ደካማ ሆኖ ሲረዱ ብቻ ወይም ለነሱ የበጎ አገልግሎት ወይም አድራጎት ስራ ሲሰጥ ብቻ እንጂ እነሱ ሲሰጡ ሲያደርጉ በዛ መልክ የሚቀርብበት ነገር የለም። ይሄ ነው ብዙውን ነገር አሁን ወጣቱ ጋር ያለውን ስለ አረጋዊነት አመለካከቱንም በአንድም በሌላም መልክ shape የሚያደርገው እሱም ጭምር ነው እና መነካት ካለበት ሁሉ ነገር ነው። ለምሳሌ አረጋውያኑ አሁን ኔፓ የሚባለው የዚህ አረጋውያን በተመለከተ ጡረተኞች ማህበር አለ። በእነሱ ጋር የሚደረጉ ሙከራዎች አሉ። ለምሳሌ intergenerational teaching ተብሎ ፕሮግራሞች አሏቸው። አረጋውያንና ወጣቶች አብረው ሆነው ከአረጋዊ ያሉ አቅሞች wisdom በምን አይነት መልክ ወደ ወጣቱ ሊተላለፍ እንደሚችል፣ ወጣቱም ጋር ያሉ ከቴክኖሎጂም ጋር ይሁን በምን አይነት መልክ መሻገር አለበት በሚሉ የሚደረጉ ሙከራዎች አሉ በየቦታው።
እንዴት ወደ ዘመን
አንዱ ቅድም ከተሳታፊውም እንዳነሳው ትልቁ ችግር ለምሳሌ ያህል አረጋውያንን በተመለከተ በሴቶች፣ ወጣቶች፣ ህጻናት በ ministry ደረጃ አለ። ኢትዮጵያ ውስጥ አረጋውያንን የተመለከተ ምንም የለም። የእነሱ ጉዳይ mainstream ነው የተደረገው። በዛ ውስጥ constitution ላይ የሚለው resource በፈቀደ መጠን ነው የሚለው። በፈቀደ መጠን አረጋውያን፣ የአካል ጉዳት ያለባቸው እንደዚህ ሰዎች ይደገፋሉ፣ ይረዳሉ ነው የሚለው እንጂ ባደረጉት ይደረግላቸው ይረዳ የሚልም እንደዚህ bold የተጻፈ ነገርም የለውም። እና ምንለው አሁን constitution በለው ፖሊሲውን በለው የማሳተፉ ችግር እንዳለ ሆኖ ያለውም ነገር የሚለው የተወሰነ የራሱ reservation ነገር ያለው ነው። ማለት resource በፈቀደ አቅም ነው የሚለው፣ አልፈቀደም፣ ስለዚህ ደሃ ነን ጥሩ excuse ሊሆን ይችላል። ነገር ግን አሁን አረጋውያኑ ስንል ቅድም ያሉን ንድፈ ሀሳብ ወይም theory ዎችም ቢሆኑ የሚገልጹልን አረጋውያኑ ምን አደረጉ፣ ለዚች ሀገር ምን ሰሩ። ለምሳሌ የበዓል ፕሮግራሞችን የሬዲዮን በል የ visual የሆነውን እኔ ሁሉም ላይ አረጋዊ የተሳለበት መንገድ ቁጭ ብሎ ቅድም አንቺ የሚያነሳሽው ነጥብ የሆነ ነገር ሲቀበል እንጂ ለምሳሌ
ወይ ደግሞ ወጣት የሆኑ ሰዎች ጎበኟቸው፣ አዩአቸው፣ ረዷቸው፣ አይረዱ የሚል አቋም ስላለኝ አይደለም።
ጎበኟቸው በዛ መልክ ነው የተሳለው።
እኔ ወደ ሕግና ወደ ፖሊሲ ከመሄዳችን በፊት ትልቁ ነገር ግንዛቤ ወይም ደግሞ paradigm ማስተካከል ነው ብዬ ስለማምን ነው።
እውነት ነው። እይታው
አንዱ ሰው ምን እድሜ ላይ ሲደርስ ነው ተረጂ ነው የሚል አስተሳሰብ ውስጥ የምንገባው የሚል አንደኛ።
እሱ ነው።
ሁለተኛ active life መኖር እስከቻሉ ድረስ መፈቀድ የለበትም ወይ? እሱ ካልተፈቀደ then ageism አይሆንም ወይ? እዚህ ላይ እንድናይ ብዬ ነው።
አዎ እሱ ነው አንዱም ችግር። ቅድም ይሄን እንዴት እንቅረፍ ወደሚለው the way forward ኡ ከሆነ ውይይታችን accomplish ያደረጉ ብዙ አረጋዊ የሆኑ ሰዎች እቺ ሀገር አላት።
ዋናው እሱ ነው።
የእነሱን ልምዶች ለምሳሌ በተለያየ ጊዜ ያየናቸው የቅርብ የሆኑ ትውስታዎች ለምሳሌ የተለያዩ ቦታዎች አረጋውያን ዛሬ የሚደመጡበት እነሱ ወጥተው ተው ሲሉ አብረው ወጣቶች ሰምተው act ያደረጉባቸው ለምሳሌ ጋሞን አካባቢ ምሳሌ ብንወስድ አባቶች ወጡ፣ ሳር በጠሱ፣ ወጣቱ ሰማቸው፣ ገባ። በዚህ መልክ ሊደመጡ የሚችሉ በየቦታው ያሉ ጥሩ የሆኑ እሴቶች አሉ። እነዚህን የማጉላት ስራ ላይ መስራት ያን እየሰራን ቅድም ያልነውን መደገፉ ምኑም ችግር የለም። ግን ሁሌም ለሚመጣውም ለቴሌቪዥኑም ይሁን ለተለያዩ ጉዳዮች ለሬዲዮም exposed የሆነው ሰው የሚያየው ሁሌም ተረጂ ከሆነ ይዞ የሚያድገው after all socialize የምናደርግበት መንገድም lifelong ቢሆንም እድሜ ልካችንን አዳዲስ ነገር እየወሰድን እየተውን በምንሄድበት ስርዓት ውስጥም ስለምናልፍ መደረግ ያለባቸው እነዚህ ሰዎች ባሉ ለምሳሌ ትምህርት ቤቶች curriculum ውስጥ እነዚህ አረጋውያን ጥሩ የሆኑ wisdom ኦች ሲያስተላልፉ በዛ መልክ text ኦቻችን ቢዘጋጁ እነዚህን አሁን ያሉብንን ስጋቶች በቀላሉ በሂደት ልንቀርፍ የምንችልባቸው ነገሮች አሉና ማድረግ የሚችሉትን መፍቀድ መቻል አለብን። ቅድም እንዳልኩት ዩኒቨርሲቲ ውስጥ ያሉ ለምሳሌ አንድ ሰው 60 ሆኖ ዛሬም ያለውን ልምድ የበለጠ አሳድጎታል እና ቢቆይ ይረዳል ተብሎ ሲታመን ነው ለምሳሌ መታደስ ያለበት የአንድ ሰው እንጂ እድሜው 60 ስለሆነ ብቻ መሆን የለበትም አንዱ። ስለዚህ active ለሆኑትም የሚፈቅድ ስርዓት መፍጠር ብዙም ከባድ አይደለም። አሁን ከተሳታፊዎች ሲነሱ የነበሩ ትምህርቱን ያገኙ ያወቁ ወጣቶች እነዚህን እውነታ በተጨባጭ አረጋውያኑ እንዲህ ሊያደርጉ ይችላሉ በሚል መልክ ሊገልጹ ሊያብራሩ ይችላሉ። ነገር ግን ብዙሃኑ ወጣት ስለነዚህ ሰዎች ግድ ሰጥቶ ለማወቅ ፍላጎቱ አለ ወይ? ፍላጎቱ ባይኖረውስ እንዴት ነው ማነሳሳት ያለብን የሚሉት ከብዙ አቅጣጫ መስራት ያለብን ነው። አንዱ እንደውም ማለት እኔ እንትን ውስጥም አረጋውያንን የተመለከተ እንደ አገር አሁን የምንላቸውን የምታነሻቸውን ሀሳቦችም ሊያስፈጽም ሊያሰርጽ የሚችል እዛ ጉዳይ ላይ ሊሰራ የሚችል ራሱን የቻለ አንድ ኤጀንሲም ሊሆን ይችላል። ሊያስፈልግ የትም እንሂድ የትም አገር ብንሄድ አለ።
አረጋውያንን የተመለከተ ጉዳይ ብቻ የሚሰራ mainstream ማድረጉ የራሱ ጥቅም አለው ብለን ልንሞግት እንችላለን። ነገር ግን የምንሰጠው attention ከጊዜም ይሁን ከ resource ም ከተለያየ ነገር አንጻር የተወሰነ ውስንነት ስላለብን የተወሰነ ሊሆንና እነሱን የበለጠ ለተለያዩ ነገሮች ሊያጋልጥ የሚችልም ስለሚሆን ነው። አንዱ ራሱን የቻለ institution ኖሮ መሞገትም አለበት ብዬ እኔ አምናለሁ።
ለምሳሌ አሁን በቅርቡ የአሜሪካን የፕሬዚዳንታዊ ምርጫ ለማየት እየሞከርኩ ነበረ። አንዱ የሚወዳደረው በእንትና ነው፣ በርኒ ሳንደርስ ነው። አንዱ የሚወዳደረው ጆ ባይደን ነው። 79፣ 70 ምናምን አመታቸው ነው። ተከታዮቻቸው ደግሞ ሽማግሌዎች አይደሉም። የበርኒ ሳንደርስ actually ዋና ተከታዮች ወጣቶች ናቸው። ገባው አባባል? So ያ system ለምሳሌ ምን አላለም? እኛ ፖለቲካውን ሰርተን ስንጣላ ታስታርቁናላችሁ አይደለም። Equally ማለት ነው። Active life መኖር መፍቀድ፣ አንድ ሰው ሴት ይሁን አካል ጉዳተኛ ይሁን እድሜው የፈለገ ይሁን ከ active social እና political life ማግለል አይደለም ወይ አሁን ያለው በሀገራችን ነው የኔ ጥያቄ። የግንዛቤ መዛባት የለም ወይ? ይህን ደግሞ ሀገሪቱን ኪሳራ ላይ አያደርስም ወይ? ያለ የሌለ አቅምህን አሟጠህ መጠቀም ባለብህ ሰዓት ላይ እዛ ጋር ቁጭ ያሉ ሰዎች ሲፈልጉ የሚጎበኟቸው ገባ ወይ ደግሞ ሰው ሲታረቅ ሲጣላ ብቻ የታሉ ፈልጓቸው የሚባሉ ነው ወይ መሆን ያለባቸው ነው። በዚህ ዙሪያ ነበር እኔ ስለ ageism ማንሳት የፈለጉ።
ጥሩ ነው፣ ግን ማለት ይሄን ያህል አሁን ባልሽው ልክ ሙሉ ለሙሉ ያገለለ አይደለም ብዬም ስላሰብኩ ነው። ለምሳሌ ዛሬ ላይ ብናይ የኢትዮጵያ ፖለቲካ ላይ especially ተፎካካሪ የሚባል ተቃዋሚ ፓርቲ ብለው የሚመሰርቱ ሰዎችን ብናይ፣ የእድሜ ደረጃ ብናይ ወጣቱም አረጋዊውም አለ። እኛም ጋር እንደዛ አይነት እውነታዎች አሉ። መጉላት አለባቸው ወይም እስከምን extent ነው የተገለሉት የሚለው ላይ ልዩነት ሊኖረን ይችላል እንጂ እኛም ጋር ምሳሌ ሊሆኑ የሚችሉ ነገሮች እውነታዎች አሉ። ቅድም ለዚህ ያበቃን ምንድን ነው እንደ ምክንያት አንስተን ከተነጋገርነው ነገር ጋር ሊያያዝ ቢችልም እና እውነት ነው፣ አረጋዊ ሲባል ብዙ የሚያስበው ወይም እነሱ አሁን ለምሳሌ ራሳቸውም በዛ አይነት ነገር ሲያሳትፉ ወይም ደግሞ ሊያሳትፉ በሚችሉበት አይነት መንገድ ብዙ ነገሮች ስላልተዘጋጁ የሚፈቅድ ነገር የለም። የሚፈቅዱ አንዳንድ ቦታ ምሳሌ ሊሆኑ የሚችሉ ነገሮች ሌሎች ጋም replicate ማድረግ ብንችል እነዚሁ active aging ያልሽው ወይም ደግሞ አንድ ሰው በሚሰራው ነገር ለምሳሌ ያህል መስራት፣ ማስተማር፣ ማማከር ከቀድሞ ከነበረው ስራ ወይም ደግሞ role ብዙም deviate ያላደረገ፣ ያልተለየ፣ ግን አሁንም value add እያደረጉ ወይም ደግሞ ለምንፈልገው ነገር የሆነ ነገር እያበረከቱ እየሰሩ ያሉበት እውነታም አለ። ግን
ስለዚህ በእኛም ሀገር ያ ስላለ ተገለዋል ብለህ ስለማታምን ነው አንተ?
አዎ፣ ሙሉ ለሙሉ ተገለዋል ብዬ አላምንም።
ይሄ ነገር በሀገራችን ላይ አሁን በጣም ስር እየሰደደ መጥቷል። ስር ሰዶ በመምጣቱ ሀገሪቱ እየወረደችበት ካለበት እንትን ትልቁን አስተዋጽኦ እያወጣ ያለው አረጋውያን ባለመሳተፋቸው ነው። ለአረጋውያን ልዩ ትኩረት ባለመሰጠቱ ነው። ከመብት አኳያ እንደ መብት ሊነሳ የሚገባው ጉዳይ ነው። እንደገና ደግሞ እንደ ሀገርም አኳያ ለሀገር ውድቀት፣ ሀገሪቱ አሁን ላጋጠማት ችግሮች seriously አንዱና ዋነኛው የአረጋውያን ላይ ያለው ክፍተት ነው። እነሱን እንዴት እናድርግላቸው ሳይሆን እኛ እነሱ ለሀገሪቱ ጠቃሚዎች ስለሆኑ ለእነሱ ስንል አይደለም፣ ለሀገሪቱ ስንል፣ ለራሳችን ስንል በጣም important ስለሆኑ፣ በጣም አስፈላጊዎች ስለሆኑ፣ ብዙ resource ኦች ስላላቸው actively participant ይሁኑ ነው ቁም ነገሩ። Actively participant አትሆኑም የምንላቸው ከሆነ አሁን ሀገሪቱ ካለችበት ችግር አኳያ አትወጣም። አገሪቱ አሁን ላጋጠማት ችግር ምንም የምንሸሸው ነገር አይደለም። ዋነኛው ቁም ነገር እሱ ነው። አረጋውያን ልዩ focus አልተሰጣቸውም። ሴቶች ከዚህ በፊት ምናልባት አንድ 20 ዓመት 25 ዓመት በፊት እናቶቻችን ወይም ሴቶች እህቶቻችን ምንም participant ስላልነበሩ በሀገር ኢኮኖሚ ላይ ተጽዕኖ ስላለው ስለተባለ ለሴቶች ልዩ ትኩረት እየተሰጠው እየተሰጠው መጣ። ኢኮኖሚም ላይ ማህበረሰቡ ላይ progress እያየን መጣ። እንደዚሁ ቅድም አካል ጉዳተኞች ብለናል፣ ህጻናት ብለናል፣ ወጣቶች ብለናል። ለአረጋውያን ግን እስከዛሬ የተሰጠ ምንም አይነት ነገር የለም። ይሄም ደግሞ እንደው ምናልባት ሌሎች ከሚሰጣቸው focus በተለይ ሊሰጣቸው ይገባል። ለምን ትልቁን resource ዝም ብለን ጥለነው ነው ያለነው። ኢትዮጵያ ሀገራችን ልንትወያይበትና አረጋውያንን ወደ active ወደሆነ participant መምጣት ያለበት ነገር ነው እላለሁ። አመሰግናለሁ።
ይሄ የምንረዳቸው ናቸው፣ የምንንከባከባቸው ናቸው ምናምን ናቸው ገባህ አባባሌ ከሚል እሱ እንዳለ ሆኖ ከሱ ደግሞ ወጣ ባለ ግን አሁን እሱም እንዳለው አይ active life ወይም እሱ እንዳለው መኖር ይችላሉ ብለን ማመን ላይ ሚዲያ ስለሚጫወተው አንዱ ሚና ነው እዚህ ጋር አደል የቀረበው። ሌሎችን ሰምታቸዋል። መነሻዬ ግንዛቤው ነው እና የምትለው ካለ?
ያ ብዙ የተነሳው ሀሳብ ያው እንዲህ መሆን አለበት አስተያየት ስለሆነ ማለት ጥያቄና መልስ አይነት ነገር አይደለም።
አይደለም።
በተጨባጭ ግን እንደተባለው ብዙውን ነገር ወይም ብዙ ሰው መድረስ የሚችለው አንዱ ቅድም የሚዲያዎች role ምን ነበር እስካሁን ስንል ቅድም አረጋውያን ሁሌ ተረጂ የሚሰጡት ነገር የሌላቸው በዛ መልክ ነው የተሳለው ወይም portray የተደረገው። ጥሩ ልምዶች እያቀረበ ጥሩ ነገር ሲያደርጉ በዛ መልክ አልተሳለም። ስለዚህ ይሄ ችግር ካለበት ይሄ አሁን ይሄ ፎረም ይሄ ውይይት አንድ ጥሩ ማሳያ ነው። ስለ አረጋውያን ጉዳይ አንስተን አውርተናል። ምናልባት በሚቀጥለው ደግሞ እነሱ አሁን እኛ ነን ለእነሱ እንዲህ ቢሆን እንዲህ ናቸው እያልን አሁንም እየበየን ያለ ነው ምንም ጥሩ ነገር ብናደርግም እና እነሱ የሚሉትን ደግሞ ማቅረብ በዛ መልክ እንዲሳል ያሉንን ሚዲያዎች ሁሉ በዚህ መልክ ብንጠቀም አንዱ እሱ ነው። ሁለተኛው የምር የምንለው አሁን library ነው ብለን በምንለው ልክ ምናምን ከሆነም library ነታቸውን ወደ ቀጣዩ ወደ መጪው ትውልድ ሲያስተላልፉ ሊያሳይ በሚችል መልክ ፕሮግራሞች እየሰሩ ሁሉን ሰው እንዲደርሱ፣ ምክንያቱም ግንዛቤ የምናስጨብጠው አንዱም በተለያየ ነገር advocate ማድረጉ ምኑ እንዳለ ሆኖ ስለ እነሱ ጉዳይ እንዲህ መሆን አለበት የሚለው እነሱ የተሳተፉበት ቢሆን የበለጠ የተሻለ ነገር የምንፈልገውን አይነት እሱ የተሻለ ነው።
ወይ ደግሞ ሲያረጉት ማሳየት ነው።
እሱ እንደውም የተሻለ።
መሳይ አመሰግናለሁ በጣም።
እኔም አመሰግናለሁ ስለ እነሱ ጉዳይ ግድም ብለሽ ማለት ይህንን በዚህ አይነት መልክ ፕሮግራም host ማድረግሽም ትልቅ ነገር ነው። አመሰግናለሁ በአረጋውያኑ ስም።
Thank you.